እግዚአብሔር መቼ እኔ እግዚአብሔር ክብሩን መቼ አሳልፎ ሰጠ አልኩ። እኛ
ታዲያ እኮ የማይሰጠው ነገር አለ ነዋ። ገብተዋል። Principle፣ እግዚአብሔር የ principle አምላክ ነው። ስለሚችል ብቻ አያደርግም ነው።
ይኸውልህ እግዚአብሔር እኛ አሁንም ድረስ ድንግል ማርያምን አምላክ ነሽ ብለናት አናውቅም። ድንግል ማርያምን አምላክ ያደረጋችኋት በነገራችን ላይ እኛ ሳንሆን ፕሮቴስታንቶች ናቸው። አምላክ ያደረጋችኋት፣ ፈጣሪ ያደረጋችኋት ፕሮቴስታንቶች ናቸው። ምክንያቱም በርዕሶቻችሁም በተለያዩ ሀሳቦቻችሁም ላይ ካየኸው ሁልጊዜ ድንግል ማርያምን
እነማን ናቸው? እነማን ናቸው ፕሮቴስታንት?
አላችሁ እንዴ ትላላችሁ? ምን አልከኝ?
እነማን ናቸው አሁን ያልካቸው ፕሮቴስታንት የወንጌል አማኞች ምናምን ማርያምን አምላክ አድርገዋል ያልካቸው እነማን ናቸው?
አንተን ጨምሮ almost ሁላችሁ በሚባል ደረጃ።
Okay። ስለዚህ አሁን እኛ ማርያም አታማልድም ማለታችን ማርያም አምላክ ነች ማለታችን ነው።
No፣ አዳምጠኝ።
ወደ ፖለቲካ ከጠመዘዝከው ያው እኔ ያው ጠመጥመዋለሁ ብዬ ነው። ሚኪ።
እኔም በጣም ኃይለኛ ፖለቲከኛ ሊወጣኝ ይችላል። ከእናንተ ፖለቲከኝነትን እማራለሁ፣ ችግር የለውም። ልጀምሩላ እችላለሁ የፖለቲከኝነትን። በርዕሶቻችሁ መመልከት ይቻላል። ለምሳሌ ለምን ማርያምን ታመልኳታላችሁ ብላችሁ ትላላችሁ። ማንን ነው ብለን ዞር ዞር ብለን እናያለን። ማንን ነው ሰዎች ምንድን ነው እንላለን። ለምን ማርያም ለእነዚህ ሰዎች አምላክ ነች እንዴ ወደ ማለት መጣ። አያችሁ፣ እኛ ደግሞ ማርያምን ይቅርባችሁ አምላክ አይደለችም እያልን እንነግራለን። እናንተ ማርያም አምላክ ነች ትላላችሁ፣ እኛ ደግሞ ማርያም አምላክ አይደለችም እንላለን። እኛ ሰው ነች፣ እርሱ እግዚአብሔር አምላክ የፈጠራት ሰው ነች እንላችኋለን። እናንተ ማርያም አምላክ ነች ትላላችሁ። You see?
እሺ፣ ስለዚህ ሚኪ አሁን እያለ ያለው ማርያም አታማልድም ማለት ማርያም አምላክ ነች ማለት ነው እያለ ነው። ስለዚህ ጴንጤዎች ማርያም አታማልድም ስትሉ ማርያም አምላክ ነች እያላችሁ ነው የሚለው ሚኪ። እንግዲህ ትክክል ከሆነ ተቀበሉት። እኔ ግን
ምናልባት
አይ እንደዛ ነው ንግግሩ። እኛ ማርያም አምላክ ትላላችሁ።
ምናልባት
እሺ መምህር ድብለድን
ምናልባት ኤፍሬምዬ፣ አሁን ምን ስትል አንተ ስትናገር ስለሰማው ነው የገባው። አንተ ምንድን ነው ያልከው? የእግዚአብሔር መለኮታዊ የሆኑ ግብራትን ለእሷ ሰጣችኋታል፣ በሁሉ ቦታ ትገኛለች የሚል አስተምሮ አላችሁ የሚል ነው እኮ ወቀሳ ስትናገር የነበረው። ለምን እመቤታችንን በሁሉ ቦታ መገኘት የሚችል አምላክ እግዚአብሔር ነው ብለህ ስትናገር ነው የሰማው። አልተሳሳትኩም፣ እርግጠኛ ነኝ። ሚኪ ደግሞ ሚኪ እያለ ያለ ደግሞ ምንድን ነው? አይ እግዚአብሔር አምላክ ብለህ አሁን ለእመቤታችን ከሰጣት ጸጋ አንጻር የእኛን ጸሎት ወደ እግዚአብሔር ታደርሳለች እንላለን። ታደርሳለች ማለታችን ግን በሁሉ ቦታ እንደ አምላክ ሁሉን ነገር ትረዳለች፣ ታውቃለች፣ የአምላክ የሆኑ ባህሪያትን ግብራት ያላት ናት እያልን አይደለም። በተሰጣቸው ጸጋ ቅዱሳን አንድ ቦታ ላይ ሆነው እኮ ሌላ ቦታ የሚደረግ ሊያዩ ይችላል። እኔ ኤፍሬም አንድ ነገር ልንገርህ፣ ሁሉ ሲባል ግን እኛ የምንኖረው በሁሉ ቦታ ነው። የምንኖር መቼም ምድር ላይ ነው አይደል? ኤፍዬ አንተ እንግሊዝ ብትሆን፣ እኛ ኢትዮጵያ ውስጥ ብኖር፣ ሚኪ አዲስ አበባ ቢሆን፣ እኔ ባህር ዳር ብሆን፣ ቻይና ቢሆኑ እና አጃዬ ህንድ ቢኖሩ የምንኖረው ግን ምድር ላይ ነው አይደለ?
ትክክል።
አሪፍ። ግን አንድ መልአክ ግን ምድርን ሊያበራ ይችላል ብለህ ታስባለህ?
Okay፣ እዛ ጋር ምድር በራች የሚለው በነገራችን ላይ ምድር ጠቅላላ ከጫፍ እስከ ጫፍ ቻይናም ጃፓንም አሜሪካም እኩል በሩ ማለት አይደለም። እዛ ላይ እናወራበታለን። እንደሱ አይነት አገላለጾች መጽሐፍ ቅዱስ ስላለ ጥቅሱን አውቀዋለሁ መምህር ያነሱትን ጥቅስ አውቀዋለሁ። ማስረጃ ደግሞ አለ። እሱን debunk ማድረግበት ማአት ጥቅስ አለኝ እኔ፣ ችግር የለውም።
ችግር የለም። አሀ አሁን እኮ ምን መሰለህ ኤፍዬ፣ ለአንተ የማይሆን ጥቅስ ሲሆን ያንን ጥቅስ ምንድን ነው debunk ነው ያልከው? Debunk ማለት ምን ማለት ነው? በእስኪ በአማርኛ ንገረኝ። Sorry በጣም
የሚያፈርስ ማለት ነው።
Okay፣ ይኸውልህ የእግዚአብሔርን ቃል እያፈረስንማ የምንሄድ ከሆነ እኮ እንትን አይሆንም።
የእግዚአብሔርን ቃል አይደለም። ኧረ የዛ ትምህርት እዛ ጥቅስ ላይ የሚሰራውን doctrine ነው ያሉት። የእግዚአብሔር ቃል እንጂ የሚያፈርስ እንጂ የሚፈርስ አይደለም።
በቃ እግዚአብሔር ይስጥህ። አሁን ለምሳሌ የራእይ ዮሐንስ ላይ ምዕራፍ 18 ቁጥር 1 ብለን ስንመለከት እዛ ላይ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩ የተነሳ ምድር ሁሉ በራች ይላል። ምድር በራች ይላል። አሁን ልብ በል ኤፍዬ፣ አሁን ክብሩ ነው ምድርን ያበራል። ክብሩ ምድርን አብርቷታል ይላል። አሁን በእንደዚህ አይነት አገላለጽ አሁን ይህ መልአክ በሁሉ ቦታ ተገኝቷል ማለት አይደለም። እንግዲህ ይህች የምታያት የምንኖርባት እቺ ኢዮርያ ሰማይ የምንላት ምድር እንደምታውቃት ከተፈጠሩት ፍጥረታት
እዚህ ጋር ሳይሄዱ በአንድ ጥቅስ እችን debunk ላድርጋት እስኪ። ለምሳሌ ፈሪሳውያን ምን አሉ? ዮሐንስ 12:19 ላይ አንድስ እንኳን ልታደርጉ እንዳይቻላችሁ ታያላችሁ ነው አሉ። ኢየሱስ ላይ ነው። ይኸው ዓለም ሁሉ ከኋላ ተከትሎት ሄዷል ተባባሉ ይላል።
የዛኔ ኢየሱስ ዓለም በሙሉ ተከትሎት ከኋላ ሄዷል እንዴ? በኢየሩሳሌም ነው ይህንን የሚሉት ፈሪሳውያን።
ዓለም የተባለ እኮ ይኸውልህ፣ ዓለም ሲባል ምንድን ነው? በዛ ውስጥ ላይ በእነሱ ያለውንን ሰዎች እየገለጹ ነው። ሰዎች ተከትለውታል፣ አምነውታል እያለ ነው።
ዓለም ሁሉ ማለት ብዙ ሰው ለማለት ነው። እዚህ ጋር ለምሳሌ ዓለም በኋላ ተከትሎ ሄደዋል ማለት ብዙ ሰው እየተከተለው ነው ለማለት ነው።
በጣም ጥሩ። አይ ተረድቻለሁ፣ ተረድቻለሁ፣ ኤፍዬ በጣም ተረድቻለሁ። ስለዚህ እዚህ ላይ ምድር በራች የተባለው ምድር የተባለችው ምንድን ናት? አንተ ንገረኝ እስኪ። ምናልባት
ምድር አይደለም፣ ምድር በራች in a sense ምድር በራች ሲል ከጫፍ እስከ ጫፍ ድረስ በአራቱም አቅጣጫ ብርሃን ሆነ መልአኩ ሲወርድ ሳይሆን ምድር በራች ሲል እንደዚህ የአጻጻፍ ዘይቤ ነው። ለምሳሌ አንድ መልአክ እኔ ያለሁበት አሁን ለምሳሌ እርስዎ ናዝሬት ቢሆኑ ናዝሬት መልአኩ ቢወርድ በዛ በወረደበት አካባቢ ብርሃን ቢሆን ምድር በራች እያለ መጽሐፍ ይሄ የስነ ጽሁፍ ዘይቤ ነው። በነገራችን ላይ አሁን እንዳሳየሁት ማለት ነው። ፈሪሳውያን ዮሐንስ 12:19 ላይ ዓለም ሁሉ ተከተለው ኢየሱስን አሉ። እዛው እኮ ገና ጥቂት ሰዎች ስላመኑበት ነው እኮ ብዙ ሰው እየተከተለው ነው ለማለት ነው። ዓለም ሁሉ ተከተለው የሚሉት ገብቶታል። ስለዚህ እዛ ጋር ምድር በራች የሚለው እዛ አካባቢ ታላቅ ብርሃን ሆነ ነው እንጂ ከጫፍ እስከ ጫፍ ድረስ ብርሃን ሆነ እያለ አይደለም።
አይ ልክ ልክ አሁን እኮ ኤፍዬ ይኸውልህ አንድ ነገር ሲደርስ መቼም እንትን ስንል ማለት ነው ከጫፍ እስከ ጫፍ ከዚህ እስከዚህ ተብሎ እንዲገለጥልን አያስፈልግም እኮ እንትን አይልም። ለምን ምድር በራች ነው ያለ። ምድር ሲል አንተና እኔ የምንኖርባት ምድር ነው። እሺ እንደዛ ካልክ እቺ ያ መልአኩ የወረደበትን ምድር specific አድርጎ ገልጾታል። እቺ ምድር ብሏታል። አሁን ራዕየ ዮሐንስ አንተ እንዳልከው ማለት
አይ ምድር ከጫፍ አይ ምድር ከጫፍ እስከ ጫፍም እንደሆነ አይናገርም። እንደሱም የሆነው ለጌታ ለምሳሌ ሲመጣ ጌታ ሲመጣ እዛ ክፍል ላይ የቦታውንም አልተናገር ከጫፍ እስከ ጫፍም ደግሞ አላለም።
አይደለም። ኤፍዬ ቆይ አላለም። እኔ እኮ ይኸውልህ ምድር ሲል ግን of course በቃ ምድር ናት። በቃ አሁን ምድር ለምሳሌ ምድር አሁን እኮ እንደዚህ አይነት ጥቅሶች በነገራችን ላይ ሌሎችንም ጥቅሶች እናመጣለን። ስናመጣ ግን ኤፍዬ ለምን እንደሆነ እንደዛ እያልኩ ያለሁት ምንድን ነው፣ አሁን ይሄ
አንድ የመጨረሻ ጥያቄ ልጠይቅዎት መምህር፣ አንድ የመጨረሻ ለምሳሌ እንደዚህ ቆይ ቆይ፣ አንድ እንደዚህ ጥያቄ ልጠይቆት አሁን ይህንን የሚፈታ ማለት ነው።
መልአክ ማለት ነው ትጠይቀኛለህ፣ ትጠይቀኛለህ፣ ችግር የለም።
ለምሳሌ ማቴዎስ ወንጌል የሚያውቁት ነው። ብዙ ሰዎች በቃላቸው ያውቁታል። ይህንን ኢየሱስ 4000 ሰዎችን የመገበበትን ማለት ነው። Okay, so እዛ ላይ ለምሳሌ ህዝቡን በምድር ላይ እንዲቀመጡ አዘዘ የሚል ቃል አለ። ህዝቡንም በምድር ላይ እንዲቀመጡ አዘዘ ይላል። በምድር ላይ እንዲቀመጡ አዘዘ ማለት እዛ በዓለም ላይ
Specific የሆነ ቦታ አለው ተገልጿል። ቦታውን ሂደህ ስትመለከተው ማቴዎስ ወንጌል ላይ ቆይ ልንገርህ።
No, በምድር ላይ እንዲቀመጡ አዘዘ እኮ ነው የሚለው።
አዎ ይኸውልህ በምድር ላይ እንዲቀመጡ አዘዘ ሲል ኢየሱስ ክርስቶስ የነበረበት ቦታና ያን ድርጊት የፈጸመበት ቦታ አካባቢው ይታወቃል። ስለዚህ ተቀመጠ ሲል የት ላይ እንደተቀመጡ ይታወቃል። እዚህ ቦታ። ይሄኛው ግን ምድር ሲል ግን ከሰማይ ነው የወረደ። ልብ ብለህ ስማኝ፣ ከሰማይ ነው የወረደው። ከሰማይ ሲወርድ ከክብሩ የተነሳ ምድር ስትበራ አየሁ ነው ያለው ዮሐንስ ነው ያለ። ኢየሱስ ክርስቶስ ግን በዛ ጊዜ ለምሳሌ አሁን ዮሐንስ ወንጌል ምዕራፍ 6 ላይ ብንሄድ እኮ ሰዎችን ሁሉ በለመለመ መስክ ላይ እንዲቀመጡ አድርጉ ይላል። እንዲቀመጡ አድርጓቸዋል። የለመለመ መስክ ሲል ሁሉ በምድር በሞላበት ሁሉ የለመለመ መስክ ተቀመጡ እያለ አይደለም። Of course ይሄ እንትን እያለ አይደለም። ይህን በተንጠልጠል ላስቀምጠውና ራእይ ዮሐንስ ደግሞ ምዕራፍ 19 ላይ ደግሞ ልሂድልህና አንድ ነገር ላሳይ። በሳይንሱ አንተ እንደምትመለከተው ምዕራፍ 19 ነው ስንት ላይ ነው? እመጣበታለሁ። አንድ ጥያቄ ግን ልጠይቅህ። በሳይንስ እንደምትመለከተው ፀሐይ የምድር ስንት እጅ ናት? ኤፍዬ ለአንተ ቅርብ ነህ፣ ነገሮችን ለማወቅ ያመችሃል። ፀሐይ ከምድር ስንት እጅ ትበልጣለች ይባላል?
አላቅም።
350,000 እጅ ይላል። እንግዲህ ሳይንስ የሚለውን ነው የምነግርህ።
እጅ ማለት በምን መለኪያ ነው? እጅ ነው የሚለው ሳይንሱ? እጅ ብለው ነው
መዳፍ፣ የኔን መዳፍ እኮ አይደለም፣ የኔን መዳፍ ሳይሆን የምድርን 350,000 እጥፍ ትሆናለች ነው የሚለው። የምድር ስፋት አለ አይደለም? ስፋቱ አለ ማለት ነው። ስለዚህ አሁን እንግዲህ 350,000 እጥፍ በሆነ ቦታ ላይ አንድ ሃይላንድ ብታስቀምጥ ማየት ትችላለህ? አትችልም አይደል? አሪፍ። ግን አንድ ነገር ላሳይህ። ሐዋርያው ቅዱስ ዮሐንስ ራእይ ዮሐንስ ምዕራፍ 19 ቁጥር 17 ላይ አንድ መልአክም በፀሐይ መካከል ቆሞ አየሁ ይላል። ልብ በል።
እሱ እኮ metaphoric ነው እኮ መምህር።
ያኛውም እኮ metaphoric ነው። ቆይ እንጂ ዮሐንስ እኮ ራእዩን እየተመለከተ ያለው ዮሐንስ ራእይ 18 ላይም እኮ ራእይ ነው እኮ እየተመለከተ ያለው።
እኮ አሁን metaphoric ነው እዛ ላይ የሚገልጠው እኮ metaphoric ነው እንጂ literal
እሺ metaphoric እስኪ እናብራራልኝ እስኪ ቆይ እፍዬ፣ አሁን metaphoric የሚባለውንም እኔ በዘንብ ብዙም ስለማላውቀው ከሚኪ ጋር ትቀጥላላችሁ። አንድ መልአክ በፀሐይ መካከል ቆሞ አየሁ ሲል ምን አይነት ምን
ምሳሌያዊ ነው ማለት ነው ማለት ነው። ምሳሌያዊ ነው ማለት ነው። ምሳሌያዊ ነው ማለት ነው። ለምሳሌ ለምሳሌ ቆይ ለምሳሌ እንደ እርግብ ከሰማይ ሲወርድ፣ እንደ እርግብ በእርግብ አምሳል በእርሱ ላይ ሲመጣ አየው ይላል።
አላየም፣ ቆሞ አላየም።
ለምሳሌ መንፈስ ቅዱስ፣ ያ ማለት እርግብ ሆኖ መንፈስ ቅዱስ መጣ ማለት አይደለም። Okay፣ በእርግብ ምሳሌ ሆኖ ነው አየው የሚለው። So የአንዳንድ ሀሳቦች እርግብ መጣ ማለት አይደለም።
ግን እርግብ መጣለች። ይኸውልህ እርግብ መጣለች አይደለም፣ እርግብ መጣለች እኮ፣ እርግብ መጣ አርፋለች። እንዳትረሳ፣ ያንን እንዳትረሳ። እርግብ መጣ አርፋለች።
እርግብ መጣለች አልመጣችም፣ አላረፈችም።
አዎ መጧ።
እሱ ኢየሱስ ፊልም ላይ ነው ያለው። አልመጣችም፣ እርግብ አልመጣችም፣ አላረፈችም።
በእርሱ ላይ ሲወርድ አየው እኮ ይላል። መውረድ ማለት ምን ማለት ነው? እሺ ችግር የለውም። የሆነ ሆኖ ግን እርግብ ወርዳለች።
እኮ አምሳል ነው የሚለው፣ በእርግብ አምሳል ነው የሚለው እንጂ እርግብ አይደለም የሚለው።
እሺ አምሳል የሚለውንም ደግሞ እንፍታው ስንለው ሌላ ስለምንገባ የጀመራችሁት ጥሩ ነገር ነው። ግን አንድ ጠቅለል አድርግና ኤፍዬ እንትን ልበል፣ አንተ ኋላ ከሚኪ ጋር ትቀጥላላችሁ። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ እኛ ክርስቲያን አማኞች ቅዱሳን፣ ጻድቃን፣ ሰማዕታት፣ መላእክት እመቤታችንን ጭምር ማለት ነው የእግዚአብሔር ባለሟሎች ናቸው። በእነሱ አድሮ ድንቅ የሆነውን ነገር ያደርጋል። ጸሎታችንን ምን ይሉናል? ሰምተው ከአምላካችን ከእግዚአብሔር ዘንድ ምን ይሉናል? ያስታርቁናል፣ ያማልዱናል ብለን እናምናለን። ይህ ማለት ግን እንደ አምላክ በሁሉ ቦታ ተገኝተው በሁሉ ቦታ የሚፈጽሙ ጉዳይ የሚፈጽሙ ወይም ደግሞ የእኛንን መልስ በራሳቸው ብቃትና በራሳቸው ስልጣን የሚፈጽሙልን አይደሉም። ከተሰጣቸው ጸጋ አንጻር እመቤታችን የተሰጣት ጸጋ አለ፣ ቅዱሳን መላእክት የተሰጣቸው ጸጋ አለ፣ ጻድቃን የተሰጣቸው መላእክት ጸጋ አለ። በእነሱ ያደረ እግዚአብሔር ድንቅ የሆነውን ነገር ያደርጋል ብለን እናምናለን። ስለዚህ እመቤታችን ቅድስት ድንግል ማርያም ታማልደናለች ስንል አምላክ አደረጋችኋት ልንባልና አመለካችኋት ልንባል አይገባም፣ ትክክል አይደለም ለማለት ነው የገባሁት። ኤፍዬ ሌላውን እንግዲህ ከሚኪ ጋር ጨርሶ።
አንድ መጽሐፍ ቅዱስ ክፍል አለ። እንግዲህ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ምን ማለት ነው?
ያው ምንም ጥያቄ የለውም። እግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸዋል ነው። ምን ነው ማወቅ የፈለግከው?
በጣም ጥሩ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። ተመልከት። አንዱ መልአክ
እሺ
እግዚአብሔርን በሚፈሩ ሰዎች ብዙ ሰዎች ቢኖሩ እንግዲህ በብዙ ቦታ ያ አንዱ መልአክ ያድናቸዋል ማለት ነው። ይህን ትርጉም ነው የምወስደው እኔ። አንተም
ኧረ እሱ ወንጀል ነው። እሱ በአንድ ጊዜ ይኸውልህ ምን አለ መሰለህ፣ አሁን ይህንን እንደምንድን omnipresence አብ ወልድ መንፈስ ቅዱስ አንዱ አምላክ ብቻ ነው በአንድ ጊዜ በሁሉም ስፍራ የሚገኘው። ግን ለምሳሌ መልአክ ለምሳሌ ስለ ሰይጣንና ስለ ቅዱሳን፣ ስለ ብርሃናትና ስለ ጨለማው እንግዲህ መላእክት እናውራ፣ ሁለቱን ከፍለን እናውራ። ሚኪ እንደሱም እየታዘብክም ቢሆን ስማኝ። ለምሳሌ ሚካኤል እና ገብርኤል፣ okay፣ እንግዲህ መላእክት ናቸው ቅዱስ ሚካኤል እና ቅዱስ ገብርኤል፣ right። ቅዱስ ሚካኤል አካል አለው። የቅዱስ ሚካኤል አካል ረቂቅ መንፈሳዊ አካል ነው። እንደምታውቀው መናፍስት ናቸው ይላል መጽሐፍ ቅዱስ። ስጋና ደም የለውም ሚካኤል። Okay፣ መናፍስት ነው፣ ግን አካል አለው። ረቂቅ ማይጨበጥ ማይዳሰስ አካል አለው ሚካኤል። ቅዱስ ሚካኤል በአንድ ጊዜ ሊገኝ የሚችለው አንድ ስፍራ ላይ እግዚአብሔር ሲልከው፣ ለምሳሌ ገብርኤልን ላከው አይደል ወደ ማርያም ሉቃስ 1 ላይ። በቃ ገብርኤል አሁን ወደ ማርያም ጋር ከሄደ እዛ ነው ያለው ጴጥሮስ ገብርኤል እንጂ ጃፓን፣ ኮሪያ፣ ጣሊያን የለም። በዛን ቅጽበት በቃ መሆን የሚችለው እዛ ማርያም ጋር ብቻ ነው መሆን የሚችለው። ሚካኤልም በአንድ ጊዜ አንድ ስፍራ ላይ ነው ሊሆን የሚችለው። Okay፣ በአንድ ጊዜ ሁሉም ስፍራ ሊሆን አይችልም። Okay፣ ይሄ ቅድምም ሌሎች ሰዎች ስለ ሰይጣንም የተሳሳተ ነገር ሲናገሩ ነበረ። ሰይጣን ግን በሁሉ ቦታ ይገኛል አይደለ? ማርያምን በሁሉ ቦታ አትገኝም እያላችሁ ነው።
ይህንን የኔ ትርጓሜ ነው በለኝ።
ሰይጣን በአንድ ጊዜ ልጨርስ፣ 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 ልጨርስ።
የኔ ትርጓሜ ነው ብለህ በአንተ ትርጓሜ ነው እየተናገርክ ያለው።
የኔን ትምህርት ነው፣ የመጽሐፍ ቅዱስን እውነት ነው የምናገረው። ለምሳሌ ሰይጣን ወይም የሰይጣን መላእክት በአንድ ጊዜ በሁሉ ስፍራ ሊገኝ አይችልም። ሰይጣን በአንድ ጊዜ በሁሉም ስፍራ የሚገኝ ሰይጣን የለም። ሰይጣን ሲወድቅ ግን ከጭፍሮቹ ጋር ነው የተጣለው ታውቃላችሁ። እና ብዙ ሰዎች የሚሳሳቱት አሜሪካም ጃፓንም ኮሪያም ሰይጣን ስላለ ሰይጣንም ጃፓንም ኮሪያም ጣሊያንም እንግሊዝም ያለው ሰይጣን ራሱ አንዱ ይመስል አይደለም። እንደዛ አይደለም። ጭፍሮቹ በጭፍሮቹ አማካኝነት ነው እንጂ በአንድ ጊዜ በሁሉም ስፍራ ሊገኝ አይችልም። አንድ ጊዜ አንድ ቦታ ብቻ ነው አንድ ሰይጣን ሊገኝ የሚችለው። ስለዚህ ይሄ ለሁለቱም ነው የሚሰራው። ለሁለቱም ብቻ ሳይሆን matter of fact ለፍጥረት በሙሉ ነው የሚሰራው። አንዱ አብ ወልድ መንፈስ ቅዱስ ብቻ ነው በአንድ ጊዜ በሁሉም ስፍራ የሚገኘው። Omnipresence እሱ ብቻ ነው።
መጽሐፍ ቅዱሱ ላይ ያለውን እውነት እያነበብክ ንገረኝ።
Okay፣ አሁን ለምሳሌ በአንድ ጊዜ በአንድ ስፍራ ብቻ እንደሚገኝ ልንገርህ።
No፣ የእግዚአብሔር መልአክ ሲል
መልአክ መልአክ አሁን ለምሳሌ ገብርኤል በአንድ ጊዜ በአንድ ስፍራ ብቻ መገኘት እንደሚችል ላስረዳ፣ ላሳይ በመጽሐፍ ቅዱስ።
አይደለም። የእግዚአብሔር መልአክ ሲል ምን ማለት ነው? ስለ የትኛው የእግዚአብሔር መልአክ እያወራ ነው?
እግዚአብሔር እግዚአብሔር መልአክ እያለ የሚያወራው ስለ
ስለ ስንቱ ነው?
በዋነኛነት የእግዚአብሔር መልአክ መልእክተኞች ስለሆኑት ስለነ እንግዲህ ቅድም እንዳልኩት ስለነ ገብርኤል ስለ ምናምን፣ ግን አንድ ደግሞ ሌላ ደግሞ አለ። እሱ ወደዛም
ግን ስለ ስንት መላእክት ነው ይሄ የሚነግረን?
ልጨርሳ።
ይሄ የሚነግረን ምናልባት እንግሊዝኛውንም ከፈለክ አንብበህ ከፈለክም ግሪኩ ላይ በደንብ የሚገባህ ከሆነ እሱንም ተርጎም እያደረግክልኝ።
ሳልጨርስ ነው። አይ ግሪኩ ምናምን አያስፈልገንም። መልአክ መላእክት ናቸው፣ ይታወቃሉ። Okay፣ የእግዚአብሔር መልአኮች ናቸው በመጽሐፍ ቅዱስ angels የምንላቸው ማለት ነው። ግን ደግሞ ለምሳሌ ኢየሱስም በ angel መልክ የተገለጠበት አለ፣ theophany የምንለው ማለት ነው።
Angel ማለትና angels ማለት ልዩነት አለ የለውም?
ምን ጥያቄ አለው? አሁን የእንግሊዝኛ ጥያቄ አመጣ s ሲጨመር ብዙ ቁጥር ነው፣ የብዜት ይሆናል።
የብዙነት እየጠየኩ ያለሁት እሱ ነው።
ለሰውም ለምንም እንደዛ ነው። እንግሊዝኛ
Angel ሲል ስለ አንዱ መልአክ ነው አይደል የሚናገረው? ስለዚህ መልአክ ሲልና መላእክት ሲል ይለያያል አይደለ? መልአክ ሲል ስለ አንዱ መልአክ እየተናገረ ነው ማለት ነው። የእግዚአብሔር መልአክ ሲል ስለ አንዱ እግዚአብሔር መልአክ እያወራ ነው፣ እየነገረ ነው። ስለ መልአክ እየነገረ ነው። ስለ የትኛው መልአክ እንደሆነ ባይነግረንም፣ ስሙን ጠቅሶ ይሄኛው መልአክ ብሎ ባይነግረንም የእግዚአብሔር መልአክ ይላል። እግዚአብሔርን በሚፈሩ ሰዎች ሲል በሚፈሩ አለ። በሚፈራ ብሎ በአንድ ስራ አንድ ሰው አልተናገረም። እግዚአብሔርን በሚፈሩ ሰዎች፣ በሚፈሩ ሲል ከአንድ በላይ ስለሆኑ ሰዎች እየነገረን ያለው እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። ይሰፍራል ሲልም ስለ አንዱ ነው እየተናገረ ያለው። ይሰፍራል፣ ያድናቸውማል። You see፣ ያድናቸውማል። ያ ስለ አንዱ መልአክ ነው እየተናገረ ያለው። ያድናቸውማል። እግዚአብሔርን በሚፈሩ ሰዎች ዙሪያ የትም ይሁን፣ ኢራቅም ይኑር፣ አፍጋኒስታንም ይኑር፣ ማንም እግዚአብሔርን በሚፈሩ፣ ይህንን የሚያደርገው አንተ ገልብጠህ ወስደኸው መልአኩ የእግዚአብሔርን ስልጣን ቀማ ወደሚል ሀሳብ ከመጣ የምትጣላው ከእግዚአብሔር ቃል ጋር ነው። ኤፊ፣ የምትጣላው ከመድኃኔዓለም ቃል ጋር፣ የመጽሐፍ ቅዱስ እውነት ጋር ነው የምትጣላው። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸውማል። ያ የእግዚአብሔር መልአክ በየትኛውም ቦታ ያሉ እግዚአብሔርን በሚፈሩ ሰዎች ዙሪያ፣ ምክንያቱም እግዚአብሔር ይህን ጸጋና ስልጣን የሰጠው እግዚአብሔር ስለሆነ ምን ያደርጋቸዋል? ያድናቸውማል እያለ እየነገረ፣ አይ no፣ በፍጹም ይሄማ የእግዚአብሔርን ኃይል መጋፋት ነው፣ የእግዚአብሔርን ስልጣን መውሰድ ነው ብለህ ከቃሉ ጋር እየተጣላ ነው ብዬ ነው የማምነው ኤፊ።
እሺ፣ አመሰግናለሁ ሚኪዬ። So የእግዚአብሔር መልአክ እዚህ ጋር የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ስለዚህ እግዚአብሔር መልአክ ብሎ ስለ አንድ መልአክ ነው የሚያወራው፣ ግን ደግሞ በሚፈሩት ሰዎች ዙሪያ ይሰፍራል ብሎ ሰዎች ስላለ በአንድ ጊዜ ሌሎቹም ሰዎች ጋር ይገኛል ነው አይደለ? የክርስትና ትምህርት አይደለም፣ ትክክል አይደለም ይሄ። እሺ፣ ምን እያለ ነው? የእግዚአብሔር መልአክ አለ። የእግዚአብሔር መልአክ ሲል እዚህ ጋር ስለ አንድ ስለ ገብርኤል፣ ስለ ሚካኤል፣ ስለ whatever name it፣ ስለ አንድ መልአክ specific አድርጎ እየተናገረ አይደለም ያለው። የእግዚአብሔር መልአክ አለ ሲል፣ የእግዚአብሔር መልአክ ሲል ስለ እግዚአብሔር መልአክ ነው እያወራ ያለው። ከዛስ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። So በሚሰፍሩት ሰዎች ዙሪያ የሚሰፍረው የሚያድናቸው የትኛው መልአክ እንደሆነ specifically እዚህ ጋር አልተናገረም። ግን የእግዚአብሔር መልአክ ስላለ አንድ መልአክ በሆኑ ሰዎች እዚህም እዛም እዛም ባሉ ሰፍሮች ስራ ላይ ይገኛል ያድናቸዋል እያለ አይደለም። አንድ መልአክ አንድ ጊዜ በአንድ ጊዜ ነው፣ በአንድ ቦታ ነው የሚገኘው። አይ ካልክ ወደ ዳንኤል ጋር የተላከውን አሳይሃለሁ፣ መሄድ ሳይችል ሲቀር ማለት ነው። መንገድ ተዘግቶበት አሳይሃለሁ። በአንድ ጊዜ ለዛውም ገብርኤልን ነው ማሳየን፣ ሌላ መልአክ አይደለም። በአንድ ጊዜ አንድ ቦታ ብቻ ነው የሚገኘው። So እዚህ ጋር የእግዚአብሔር መልአክ የሚለው የእግዚአብሔር መልአክ ነው ያለው። አሁን ስለ ሚካኤል ይሆናል፣ ስለ ገብርኤል ይሆናል፣ ወይም ከእልፍ አእላፍ መላእክቱ whatever አንድ ይሆናል። የእግዚአብሔር መልአክ አለና በሚፈሩት ሰዎች ዙሪያ of course ከእግዚአብሔር ተልኮ ሂድ ሲባል ተረኛው መልአክ ወይ ደግሞ እግዚአብሔር መልአክ የፈለገው መልአክ ይሄዳል ያድናል እያለ ነው። መላእክቶች እንደምታውቀው የእግዚአብሔር መልእክተኞች ናቸው። እግዚአብሔር መልእክት ተቀብለው የሚያደርጉ ናቸው። ሂዱና ይህን አድርጎ የተባሉትን አድርገው ይመለሳሉ። ስለዚህ የእግዚአብሔር መልአክ አንዱ በብዙዎች በተለያዩ ቦታዎች አይደለም፣ አይገኝም፣ መገኘት አይችልም። በአንድ ጊዜ አንድ ቦታ ብቻ ነው መገኘት የሚችለው መልአክ።
አንድ ቦታ እንዲገኝ ስልጣን አቅም ጸጋ የሚሰጠው ማን ነው?
አንድ ቦታ እንዲገኝ ጸጋ የሰጠው ማን ነው? አንዳንድ ጥያቄ ጸጋ ብለህ የጀመርከው ሌላ ነገር ውስጥ ከምገባ ስለገባኝ ሀሳብ ዝም ብዬ ልረዳ። ያው እግዚአብሔር ነው።
ይህንን ስልጣን የሰጠው አንድ ቦታ እንዲገኝ ይህንን ስልጣን የሰጠው ማን ነው?
እግዚአብሔር፣ እግዚአብሔር።
እግዚአብሔር አጭር መልስ ነው። በጣም thank you። እግዚአብሔር ይህን አንድ ቦታ እንዲገኝ የሰጠው ሁሉም ቦታ በአንዴ እንዲገኝ ይህን ስልጣን መስጠት አይችልም? ይችላል።
No, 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 አይሰጥም፣ አይሰጥም። እግዚአብሔር ስለሚችል አይደለም የሚሰጠው። እሱን ከሰጠው ማለት ሚካኤልን በሁሉ ስፍራ በአንድ ጊዜ እንዲገኝ ሰጠው ማለት ሚካኤል ከእግዚአብሔር እኩል ሆኗል ማለት ነው። ምንም ትክክል ነው። ከዛ በኋላ ከእግዚአብሔር በታችም በላይም አይሆንም። እሱን ከሰጠው።
ስለዚህ ሚካኤል ወይም ገብርኤል ወይም መልአክ፣ አንዱ መልአክ እግዚአብሔር በሁሉ ቦታ እንዲገኙ ይህንን ስልጣን መስጠት ከቻለ፣ ከሰጣቸው እግዚአብሔር ሆኑ ማለት ነው።
አይሰጣቸውም ለዘላለም። ከሰጣቸው እንዳልኩ እንደ ራሱ አደረጋቸው ማለት ከስላሴ አካላት መካከል አንዱ ሆኑ ማለት ነው። እንዳልኩ እግዚአብሔር የማያጋራቸው ባህሪያቶች አሉት። ከነዛ ውስጥ አንዱ ይሄ በአንድ ጊዜ በሁሉም ስፍራ መገኘት ነው። ይህን ለማንም አይሰጥም። ያንን ሰጠ ካልከኝ ያ ሰው ከስላሴ እኩል ሆነዋል። ከስላሴ አካላት መካከል እንደ አንዱ ሆኗል።
አንተ የት ነው ያለኸው? የት ነው ያለኸው? እንግሊዝ አይደል ያለኸው? እኔ ኢትዮጵያ ነኝ።
እንግሊዝ ነው ያለው።
እዚህ ስር ያሉ ሰዎች ደግሞ 548 የተለያየ ሀገራት ውስጥ ያሉ ወገኖች አሉ። እየሰሙ ነው፣ እያዩ ነው። በጣም በጣም ማለት ነው።
እሺ።
ታዲያ እግዚአብሔር ስልጣኑ ተቀማ ማለት ነው።
እቺ ነገር ታስቀኛለች። አንድም ትልቅ መምህር እንደዛ ሲል ሰምቻለሁ። ግን ምንድነው እኔ አሁን አንድ ቆይ ቆይ ልመልስ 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 እኔ ልመልስ። እኔ የተገኘሁት አንድ ቦታ ነው። በዚህ ሰዓት የት ነህ ኤፍሬም ካልከኝ ቢሮ ስር ነው ያለሁት። እንደውም የሆነ መጻፍ የነበረብኝ ነገር ነበር፣ አልጻፍኩም። አንተ ስለያዝከኝ ቁጭ ብዬ ቢሮ ውስጥ ነው ያለሁት። ብዙ ቦታ ላይ አልተገኘሁም። አንድ ቦታ ላይ ነው ያለሁት። እነሱ በተለያየ ቦታ ላይ ሆነው በኔትወርክ አማካኝነት ነው እየሰሙኝ ያሉት። እኔ ቁጭ ብዬ ያለሁት አንድ ቦታ ነው። በአንድ ጊዜ በሁሉም ስፍራ ልገኝ አልችልም። እኔ አሁን ቢሮ ውስጥ ነው ያለሁት። Downstairs ም አይደለሁም፣ ቤቴም አይደለሁም፣ ኢትዮጵያም አይደለሁም። ተመለሰልህ? እኔ በየቤታቸው ሄጄ አውቀው አይደለም። እኔ አንድ ቦታ ነው ያለሁት። ቢሮ ላይ ወንበር ላይ ተቀምጬ ነው። አሁን ደግሞ ጎርደድ ጎርደድ እያልኩ ነው።
ከእኔ ጋር እያወራህ ነው አይደለ?
አንድ ቦታ ነው ያለሁት።
ግን አንድ
አሁን ደግሞ አምነው እኮ ኤፍሬም በሁሉ ቦታ ይገኛል ብለው እኮ ሌላ ችግር ውስጥ ሊገቡ የሚችሉ ሰዎች
አንተ ስትፈልግ ቪዲዮ ስታበራ ያለበትን ቦታ እንዲያውቁ ማድረግ ትችላለህ። 564 ሰዎች ቪዲዮን ካጠፋ ደግሞ እንዳያውቁ ማድረግ ትችላለህ። ይሄ አቅም አንተ አግኝተሃል እንደ ሰው ሰው እንኳን ሆነ ማለት ነው።
እኮ እኔ አንድ ቦታ ነው ያለሁት። እኔ አሁን ሁሉም ጋር ተገኝቼ እኮ አይደለም። እኔ አንድ ቦታ ነው ያለሁት።
ይሄ ሁሉ ቦታ
እኔ ያለሁት ቢሮ ነው፣ ቤትም የለውም። እኔ አሁን በዚህ ሰዓት
ከኔ ጋር እያወራህ እኮ ኤፍሬም፣ እኔ ያለሁበት
እኮ እኔ ያለሁበት ከአንተ ጋር ማውራው እኔ ቤቴ እኮ አንድ ቦታ ላይ ሆኜ ነው፣ ስራ ቦታ ሆኜ ነው እኮ አልኩህ እኮ።
Okay። ስለዚህ መላእክቱ በሰማይ ሆነው ሰዎችን ሁሉ መመልከት ይችላሉ ማለት ነው። እሱን ታምናለህ ማለት ነው።
No, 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 ነገርኩህ እኮ በቃ በአንድ ጊዜ በሁሉም ስፍራ የሚገኝ፣ ሁሉንም ቦታ ሊደርስ የሚችል፣ ሊቆጣጠር የሚችል አምላክ ብቻ ነው። Only presence አምላክ ብቻ ነው። መቼስ ሚካኤል በቅዱስ ሚካኤል አሁን የኔን ምሳሌ ትሰጣለህ ብዬ አላምንም። ወደዛ እንደዛ አይነት ድፍረት ውስጥ አንገባም።
ስለ ሰይጣንስ ምን ትላለህ? እስኪ ስለ ዲያብሎስ ደግሞ ምን ትላለህ?
ሰይጣንም በአንድ ጊዜ በሁሉም ስፍራ መገኘት አይችልም። ሰይጣንም በአንድ ጊዜ በሁሉም ስፍራ መገኘት አይችልም። ብዙ ጊዜ የሚሳሳተው ሰው ሰይጣን አንድ ሰውዬ ይመስለዋል።
ሀሳባቸው ይለያያል እንጂ ወይንም አፈጻጸማቸው ይለያያል እንጂ ወይንም መሰረታቸው ይለያያል እንጂ የሰይጣንና የመላእክት አቅም እኩል ነው እያልክ ነው።
የሰይጣንና የመልአክ አቅም እኩል ነው አይ አልልም። እኔ ሰይጣን አቅም የለውም እኮ፣ already ወድቋል። ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁት አለ ኢየሱስ። አጋንንት በስምህ ተገዙልን ብለው ደስ ብሏቸው ሲመጡ እነ ጴጥሮስ። So እነ ሚካኤልን ከሰይጣን ከወደቀው መልአክ ጋር አላወዳድራቸውም። እነሱ አሁንም በእግዚአብሔር ኃይልና ስልጣን ነው ያሉት። ያኛው የተሸነፈ ነው፣ የወደቀ ነው። Okay, so እነሱ ሁለቱን አላወዳድርም። ግን መልአክም ይሁን በለው፣ ሰይጣንም በለው፣ ቅዱሳንም በላቸው፣ እርኩሳንም በላቸው፣ ፍጥረት በሙሉ፣ የተፈጠረ ፍጥረት በሙሉ omnipresence የለም። ከፍጥረት በሙሉ omnipresence only አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ ከዛ ውጭ የለም።
እሺ፣ እኔ የምልህ ጌታ ኢየሱስ ክርስቶስን እኔ የዓለም ብርሃን ነኝ አለ፣ እናንተም የዓለም ብርሃን ናችሁ አለ።
እሺ።
ማለት ነው።
Okay፣ እንግዲህ እኔ የዓለም ብርሃን ነኝ አለ። ማንነቱ እሱ ብርሃን ነው። Okay፣ እኛ ደግሞ የእናንተ የዓለም ብርሃን ናችሁ ሲል ያ የተቀበልነውን ብርሃን reflect እናደርጋለን ነው። Okay፣ የተቀበልነውን ብርሃን በሰዎች ላይ እናበራለን ነው። ከተቀበልነው ከእሱ የተነሳ ማለት ነው። ከአንዱ ብርሃን የተነሳ፣ ከተቀበልነው ብርሃን የተነሳ ያንን ብርሃን ለሰዎች reflect እናደርጋለን ነው። መልካሙን ስራችሁን አይተው ይላል አይደለ? ስለ እሱ ሲያወራ በሰማይ ያለው አባታችሁን እንዲያከብሩ እንደዛ አይደል የሚለው? ብርሃናችሁ በሰው ፊት ይብራ እያለ ይናገራል። ስለዚህ ስራችን እንግዲህ ስራችንን አይተው ሰዎች በሰማይ ያለው አባታችንን እንዲያከብሩ ያ የተካፈልነውን ብርሃን ለሰዎች reflect ልናደርግ ይገባል ነው።